Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ናፍቆት ነኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ ምንድን ነው መሰላችሁ፣ diet ስናደርግ ወይም ደግሞ መክሳት ስንፈልግ፣ ስፖርት ምናምን ስንሰራ የምናደርጋቸው በጣም ብዙ ስህተቶች አሉ እና እኔም ከልምዴ ከተሞክሮዬ ማለት ነው የተሳሳትኳቸውን ወይም ደግሞ አጥፍቻለሁ ብዬ የማስባቸውን ነጥቦች ጽፌ እዚህ ጋር አስቀምጫለሁ። ረጅም ናቸው። ሁለተኛ ደግሞ እንዳላምታታው ብዬ በደንብ እንዲገባችሁም እዚህ ጋር አስቀምጫቸዋለሁ እና 10 ነው የሆኑት፣ ግን ምናልባት ሰብስቤ አንድም ላይ ትንሽ አጠር ላደርጋቸው ይችላል። አንድ ሳይሆን አንዱ ከአንዱ ጋር ከገባብኝ አጠር አድርጓለሁ። ሁለተኛ ደግሞ ሊበዛም ይችላል፣ ማለት 11 12ም ሊሆን ይችላል። ስለዚህ ዝም ብላችሁ አዳምጡኝ ማለት ነው። ባለፈው በሰራሁት ቪዲዮ በጣም ብዙዎቻችሁ ተደስታችኋል፣ እኔ በመክሳቴ ስለተሳካልኝ ማለት ነው። እና አብራችሁኝ አሁን ማድረግ እየፈለጋችሁ ነው፣ አብራችሁኝ ስፖርት ደግሞ እንቅስቃሴ እያደረጋችሁ ነው ያላችሁት። ስለዚህ እኔም በጣም ደስ ብሎኛል እናንተን ብርታት ከሆንኳችሁ ማለት ነው፣ ካነቃቋችሁ በጣም I wish ሌላ ምንም ነገር አልፈልግም። እውነቱን ነው የምነግራችሁ። ማለት እዚህ ከተቀመጥኩኝ ትንሽ የሆነ ሰው ከጠቀምኩኝ ካነቃቃሁ ደስ ይለኛል። ስለዚህ እንደሱ ከሆነና ደግሞ እኔ ማነቃቃችሁ ከሆነ፣ እናንተ ወታችሁ ስፖርት መስራት ትፈልጉ የምትንቀሳቀሱ ከሆነ ደግሞ እኔ ውጤት ላይ ደርሻለሁ። ስለዚህ ያጠፏቸውን ጥፋቶች ደግሞ ልንገራችሁ ማለት ነው። ከመጀመራችሁ በፊት ባለፈው በሰራሁት ቪዲዮ በጣም ብዙዎቻችሁ ተደስታችኋል፣ እኔ በመክሳቴ ስለተሳካልኝ ማለት ነው። እና አብራችሁኝ አሁን ማድረግ እየፈለጋችሁ ነው፣ አብራችሁኝ ስፖርት ደግሞ እንቅስቃሴ እያደረጋችሁ ነው ያላችሁት። ስለዚህ እኔም በጣም ደስ ብሎኛል እናንተን ብርታት ከሆንኳችሁ ማለት ነው፣ ካነቃቋችሁ በጣም I wish ሌላ ምንም ነገር አልፈልግም። እውነቱን ነው የምነግራችሁ። ማለት እዚህ ከተቀመጥኩኝ ትንሽ የሆነ ሰው ከጠቀምኩኝ ካነቃቃሁ ደስ ይለኛል። ስለዚህ እንደሱ ከሆነና ደግሞ እኔ ማነቃቃችሁ ከሆነ፣ እናንተ ወታችሁ ስፖርት መስራት ትፈልጉ የምትንቀሳቀሱ ከሆነ ደግሞ እኔ ውጤት ላይ ደርሻለሁ። ስለዚህ ያጠፏቸውን ጥፋቶች ደግሞ ልንገራችሁ ማለት ነው ከመጀመራችሁ በፊት። እና እነዚህ ነጥቦች እኔ በበኩሌ በጣም ያስቸገሩኝ የነበሩ፣ ረጅም ጊዜ ረጅም ዘመናት ሲከታተሉኝ የነበሩ ነጥቦች ናቸው። ስለዚህ እናንተ እነሱን ሰምታችሁ ቀድማችሁ እነዚህን ስህተቶች እንድታርሙ ወይ ደግሞ እንዳታደርጓቸው ተጠንቀቁ ልላችሁ። Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ናፍቆት ነኝ። ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ እና የዛሬው ቪዲዮ ይጠቅማችኋል ብዬ በጣም ተስፋ አድርጋለሁ። በባለፈው እንዴት እንደከሳው ለምን እንደከሳው የሚል ቪዲዮ ሰርቼላችሁ ነበርና በጣም ብዙዎቻችሁ ደስ ብሏችኋል ለእኔ፣ እና አሁን ደግሞ አብራችሁኝ እንደምታደርጉ ብዙዎቻችሁ ነግራችሁኛል። ስለዚህ ምን አሰብኩ መሰላችሁ? እኔን ከዚህ በፊት ብዙ ጊዜ ለመክሳት ሙከራ አድርጌ ነበር፣ ረጅም ጊዜ ማለት ነው። ስለዚህ እነዚህ በዛ መሀል ላይ ያልጠቀሙኝን ነገሮች፣ ልምዶች ነው የምነግራችሁ። ስለዚህ እነዚህ ልምዶች እናንተም ላይ ካሉ፣ እነዚህ ነገሮች እናንተ የምታደርጉ ከሆነ አሀ ለካ ለዚህ ነው፣ አሀ እንደዚህ ነው እንድትሉ እፈልጋለሁ። ስለዚህ እነዚህ ነጥቦች አሁን እዚህ ጋር ጽፌ አስቀምጫቸዋለሁ። እነሱን ዛሬ እነግራችኋለሁ ማለት ነው። ስለዚህ ይህን የምትፈልጉ ከሆነ አብራችሁ ይቆዩ። የመጀመሪያው ነገርና በጣም መጥፎ ነገር diet ስናደርግ ወይም ደግሞ ስፖርት ስንሰራ የሆነ ለውጥ ስንፈልግ በህይወታችን በጣም እንቅፋት የሚሆንብን ነገር አንዱ ምንድን ነው መሰላችሁ? ትዕግስት ማጣት። ትዕግስት የሚባል ነገር የለንም። በአንድ ጊዜ የሆነ ነገር እንዲለወጥ እንፈልጋለን። በጀመርን በሳምንቱ የምንፈልገው ጎላችንን ማየት እንፈልጋለን ማለት ነው። ስለዚህ እንደዚህ አይነት ነገር ስታደርጉ በመጀመሪያ ማድረግ ያለባችሁ ነገር ትዕግስት፣ ራሳችሁን ለረጅም መንገድ ነው ማዘጋጀት ያለባችሁ። ራሳችሁን ወደፊት ነው ማየት ያለባችሁ፣ ገባችሁ? እንጂ ይሄ በሳምንት ውስጥ ይሆናል በሳምንት ውስጥ የማይሆን ነገር፣ እውነት ያልሆነ ነገር ማለት ነው። ስለዚህ እሱን አምናችሁበት ራሳችሁን አሳምናችሁ ነው ማለት መግባት ያለባችሁ። ማድረግ የሌለብሽ ነገር ምንድን ነው መሰለሽ? ሚዛን መመዘን፣ ራሳችንን በየቀኑ ቶሎ ቶሎ መመዘን። ይሄ በጣም መጥፎ ነገር ነው፣ አይጠቅምም። ሁለተኛ ደግሞ ሰውነትሽ እንደ አንቺ እንደፈለግሽው ማለት በአንድ ጊዜ እንደዚህ ብሎ አይከሳም፣ እኛ እንደፈለግነው ማለት ነው። ስለዚህ ይሄ ሰውነታችን ላይ ያለው የማንፈልገው 10 ኪሎ 5 ኪሎ የተጠራቀመው በአንድ ወር አይደለም፣ የተጠራቀመው በ3 ሳምንት አይደለም። እንደዛ ይሄንን ኪሎ ላያችን ላይ እስኪሆን ድረስ አመት ፈጅቶብን ሊሆን ይችላል፣ 3 አመት ፈጅቶብን ሊሆን ይችላል። የእውነቴን ነው። 10 ኪሎ 15 ኪሎ ዝም ብሎ እንደዚህ አይመጣም። ስለዚህ እሱ ኪሎ እንዲጠራቀም ሰውነታችን ላይ ጊዜ ያስፈልጎታል። የዛኑ ያህል ደግሞ እንዲሄድ ጊዜ ያስፈልገዋል። ስለዚህ ለራሳችን ጊዜ መስጠት አለብን፣ ለሰውነታችን ጊዜ መስጠት አለብን። ነገሮች process ኡ እስኪሆን ሰውነታችን ላይ ያ ነገር በቃ የመክሳቱ ሁኔታ እስኪገባ ድረስ ጊዜ ይፈጃል። ስለዚህ ለራስሽ ጊዜ ስጪ፣ ትዕግስት ይኑርሽ እና ብዙ ሚዛን አለመመዘን፣ ሚዛን ከቤት እንደውም ዞር ማድረግ፣ ከሱ ይልቅ የሚጠቅመው ፎቶ፣ ራስሽን ፎቶ አንስተሽ ያዥና መሆን የምትፈልጊውን በግምት ወይ ደግሞ የድሮ ፎቶ ካለሽ መሆን የምትፈልጊውንና አሁን ያለሽበትን ፎቶ አንስተሽ በጣም ቆንጆ የሆነ ግን ያልተከሸነ፣ ገባችሁ? አንዳንድ ጊዜ ክሽንሽን አለ ነው።
ራሳችንን ፎቶ እናነሳለን። እንደሱ ሳይሆን በትክክል original ራስሽን አሁን ያለሽበትን ሁኔታ ራስሽ ታውቂዋለሽ። ስለዚህ ሳይጨንቅሽ ራስሽን ራቁትሽን እዩ፣ ሰውነትሽን እዩ፣ ምን እንደምትመስይ። ከዛ እሱን accept አድርገሽ ፎቶ አንሺና ሁለቱንም ፎቶዎች ኩሽናሽ አስቀምጩ። ብዙ ጊዜ ምግብ የምንበላው ወይ የምንሰራው የምናዘጋጀው ኩሽና ስለሆነ ከዛ በኋላ ከሚዛኑ ይልቅ እነዚህ ሰውነቶችን እያየሽ ራስሽ ታውቂዋለሽ ምን ያህል ለውጥ እንዳለሽ ማለት ነው ላይሽ ላይ። ምክንያቱም ሚዛን በጣም ያናድዳል። ገባችሁ? በጣም እናንተ አእምሮ የሚያስበው በጣም ብዙ ኪሎ ቀንሻለሁ ብለሽ ተስፋ አድርገሽ ሄደሽ ስትመዘኚ 2 ኪሎ እንኳን አልቀነሽም ቢልሽ በጣም ነው የሚያናድደው። ስለዚህ ሚዛን ውሸት ነው ማለት ነው። እሱን ደግሞ እመጣበታለሁ ለምን ሚዛን ውሸት እንደሆነ። ስለዚህ ሚዛናችሁን ከቤታችሁ ዞር አድርጉ መክሳት የምትፈልጉ ከሆነ ማለት ነው። ሶስተኛውና በጣም በጣም ቀፋፊው ነገር ልበላችሁ፣ መጥፎ ነገር፣ በጣም ጎጂው ነገር ምንድነው መሰላችሁ? በባዶ ሜዳ ብዙ ተስፋ ማድረግ። ለምሳሌ በሳምንት አንድ ቀን የሆነች ኪሎ ሜትር ምናምን 6 ኪሎ ሜትር ሄደን በጣም ደክሞን ስለምንመጣ ብዙ ስለማናደርግ እንደዚህ አይነት ነገር ረጅም መንገድ መሄድ ወይ ደግሞ ስፖርት መስራት ምናምን ከዛ በኋላ የሆነ በጣም ትልቅ ለውጥ እንፈልጋለን ያችን ስላደረግን ማለት ነው። ስለዚህ ይሄም በጣም መጥፎ ጎጂ ባህል ነው። ይሄንንም ማድረግ የለብሽም። በቃ ይሄንንም ራስሽን አዘጋጁ። ብዙ ነገር ሰርተሽ ብዙ ነገር አድርገሽ ሁሉ ሰውነትሽ ገና ያን እስኪገባ process ውስጥ እስኪገባ ያ መክሳት የሚባለው fat ማቃጠል የሚባለው ነገር ላይ እስኪገባ ድረስ ጊዜ ይፈልጋል። የለመደው ሌላ ነው። እንደውም ስትራቢ አሁን diet ስታደርጊ ምናምን የመጀመሪያዎቹ ሳምንቶች ሰውነት fat ን ያጠራቅማል። እንደውም fight ነው የሚያደርገው ማለት የሆነ ልጎዳ ነው ወይ ልትራብ ነው ወይ የሆነ ነገር ብሎ ሰውነትሽ ስለሚሳሳ ልበልሽ ያው ያለውን ነገር ያለንን ነገር ሰብስቦ የመያዝ ነገር አለው ሰውነታችን። ስለዚህ እንደሱ ስለሆነ መጀመሪያ ላይ ራስ ዝም ብለህ የምታደርጊው ነገር መደጋገም አለብሽ። ከትዕግስት ቀጥሎ፣ ከሚዛን ማጥፋት ቀጥሎ፣ ከዛ ማድረግ ያለብሽ ተስፋ ዝም ብሎ ቁጭ ብሎ እንዲህ በሆኑ ወይ ዛሬ እኮ እንደዚህ ሄጃለሁ እርግጠኛ ነኝ በጣም ብዙ ኪሎ ቀንሻለሁ ወይ ደግሞ በጣም ብዙ fat አቃጥያለሁ፣ ስለዚህ ዛሬ ይሄንን ኬክ መብላት እችላለሁ፣ ይሄን ብስኩት መብላት እችላለሁ። እንደሱ ብለሽ ራስሽንም አትካሺ። ራሳችንን መካስ አለ። ይሄ በጣም የተጎዳን ይመስለናል፣ ደግሞ ብዙ ነገር ያደረግን ይመስለና ቤት እንገባና በጣም የማይሆን ነገር በልተን የማንፈልገውን እናውቃለን ጥሩ እንዳልሆነ፣ ከዛ በኋላ ይቆጨናል ማለት ነው። ወይ ደግሞ ትክክል ይሆን ይመስለናል። ስለዚህ አቃጥል ነው መልሰን ቤት እንመጣና እንከተዋለን ማለት ነው። ስለዚህ ምንም አይነት ለውጥ ሰውነታችን ላይ አይመጣም ማለት ነው። ሌላው ደግሞ አራተኛውና ይሄም እንደዛው የተያያዘ ነው ልበላችሁ፣ የጉዳይ መጀመሪያ አካባቢ ላይ ያረኩት ያጠፋሁት የነበረው ነገር ምንድን ነው መሰላችሁ? ቤት ውስጥ ምንም ነገር ሳላዘጋጅ ውጭ መውጣት። አሁን ለምሳሌ ብድግ እላለሁ ከልጆቼ ጋር እወጣለሁ። ጠዋት ልንገራችሁ 9 ሰዓት ምናምን ልንወጣና 12 ሰዓት ስንመለስ ምሳ ነው እንግዲህ በጣም እርቦን ነው የምንመጣው ሁላችንም። ስለዚህ ለልጆች የተሰራው የማዘጋጀው ፓስታ ምናምን ካለ እኔ ለምሳሌ ፓስታ መብላት አልፈልግም። አሁን diet ኡ ላይ ብዙም አልበላም። ስለዚህ ማድረግ የነበረብኝ ለራሴ ምግብ ማዘጋጀት ነበረብኝ። ምንም ነገር ሳላዘጋጅ ወጣና ስመለስ ታውቁታላችሁ፣ እርቧችሁ በጣም ኃይለኛ ረሃብ ይዟችሁ የእውነት ከማታ ጀምሮ ምግብ ካልበላችሁ ከነበረ ቁርስ ከሌለ ስለዚህ ስትመለሽ ቤት ውስጥ ያገኘሽውን ነገር ነው ማለት ነው። በጣም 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 የምመክራችሁ ነገር ይሄ በእውነት እውነቴን ነው። ቤት ውስጥ ምግብ አዘጋጁ። ቤት ውስጥ ምግብ አይጥፋ። አይጥፋ ስላችሁ የተዘጋጀ በደንብ ለእናንተ የሚሆነውን diet ስታደርጉ የምትበሉት፣ diet ስታደርጉ የምትበሉት ማለት ነው። እንደሱ አይነት ምግብ ከቤት ውስጥ መጥፋት የለበትም። በተረፈ መታችሁ ያገኛችሁ ዳቦ፣ cheese ምናምን ዝም ብላችሁ ቤት ውስጥ ቀላል ቶሎ የሚገኝ ፍሪጅ ስትከፍቱ የሚገኝ ነገር እንዳትበሉ ማለት ነው። ስለዚህ ለሱ ለሱ የሚረዱ ደግሞ በጣም ብዙ ደስ የሚሉ በጣም simple በጣም በአስቸኳይ የሚሰሩ ምግቦች አሉ። እኔ በበኩል የምሰራቸው ማለት ነው። ከእግዚአብሔር ጋር ወደፊት ቀስ ያልኩኝ ያሳየኋችሁ አብረን እንዴት እንደምሆን እንዴት ልጆቼ kindergarten ሁልኝና አደርጋለሁ ማለት ነው። እና እንደሱ አድርጌ ቀኑን ሙሉ እንዴት አድርጌ ምግቤ እንደማዘጋጅ እንዴት አድርጌ ለዛውም ለሁለት ለሶስት ቀን የሚሆን ምግብ ለራሴ እንደምሰራ አሳያችኋለሁ። ያ ለነሱ ለነሱ የሚሆኑ ምን ምን መሰላችሁ ቤት ውስጥ መጥፋት የሌለበት ነገር ስኳር ድንች ለምሳሌ፣ ወይም ደግሞ ጥቅል ጎመን። ጥቅል ጎመን በጣም fast ቆንጆ በጣም ቀላል እና ቶሎ የሚሰሩ ማያወፍሩ እንደውም ጭራሽ ለእኛ በጣም ብዙ ጥቅም የሚሰጡ ቫይታሚን ሲ ያለው ስኳር ምንድነው ጥቅል ጎመን። ሁለተኛ ሰላጣ መሆን ይችላል። የሚበሰል ራሱ በጣም በ5 ደቂቃ ውስጥ የሚሰራ ከእንቁላል ጋር የሆነ ምግብ አለ። እሱንም ኢንተርኔት ላይ ነው ያገኘሁት እና ያየሁትና እሱን ማድረግ ይቻላል። ስለዚህ እንደሱ አይነት ነገሮች አሁን አይበላሽም። ጥቅል ጎመን እስከ 20 ቀን ምናምን ውጭ ቁጭ ብሎ ምንም አይሆንም። ገባችሁ? ቆርጥ እስካልቆረጣችሁ ድረስ። ስለዚህ እንደዚህ እንደዚህ አይነት ነገሮች ቤት ውስጥ ፊት ለፊት መኖር አለባቸው ማለት ነው። እና ሄዳችሁ ዞራችሁ ስትመጡ ደክሟችሁ ቤት ውስጥ ምንም ነገር ከሌለ ያገኘሽውን ነው ማለት ነው። ስለዚህ ከመውጣታችሁ በፊት ምግብ ከተቻለ እንደውም ሰርታችሁ የ2 የ3 ቀን ፍሪጅ ውስጥ፣ ልጆቻችሁ ሌላ ምግብ ሲበሉ እናንተ የራሳችሁ ምግብ፣ አሁን ፓስታ ምናምን ብያችኋለሁ፣ አልበላም ነበር፣ አልበላም። አሁንም ዳቦ በጣም ቀንሻለሁ። ከበላሁም ደግሞ ራሴን የምሰራው በ Haferflocken ምናምን ምጋግረው። በተረፈ ስትወጡ ራሳችሁ ምግባችሁን አዘጋጅታችሁ ስትመለሱ የምትበሉት ነገር እንዳለ እርግጠኛ ሆናችሁ ነው መሄድ ያለባችሁ። በተረፈ ሄዳችሁ ይህን ሁሉ መንገድ ዞራችሁ ስትመለሱ ዝም ብላችሁ ያገኛችሁትን ለሰውነታችሁ የማይጠቅም ምንም ዋጋ የሌለው ከዛ ደግሞ እናንተን የሚያወፍራችሁ ነገር እንዳትበሉ ማለት ነው። እርግጠኛ መሆን አለብሽ ስትወጪ ቤት ውስጥ የሆነ ነገር አለ። ሌላውና በጣም ብዙዎቻችን ብዙ ጊዜ የምናጠፋው ጥፋት ምንድን ነው መሰላችሁ? ራሳችን ላይ ምንም invest አናደርግም። Invest ደግሞ ስናደርግ ራሳችን ላይ የተሳሳተ ነው invest የምናደርገው፣ ወይ ደግሞ የሆነ ነገር ሰው ስላረገ ነው የምናደርገው፣ ሰው ላይ ስላማረበት ነው የምናደርገው። እሱም ደግሞ ምንድነው ብዬ ለፈልፋለሁ። ምንድነው መሰላችሁ? የስፖርት ልብሶች አንድ ሰው 10 የስፖርት ልብስ መኖር የለበትም። 10 tight ምንም አያደርግም፣ አያስፈልግም። አንድ ቆንጆ tight ግን ያስፈልጋል። አንድ ቆንጆ የስፖርት ሱሪ፣ አንድ ቆንጆ ቲሸርት፣ ለምሳሌ ቲሸርት okay፣ ሁለት ቲሸርት ልበላችሁ። ቲሸርት ቶሎ ቶሎ መቀየር ወይ ደግሞ በየቀኑ መቀየር፣ tight ሁለቴ መልበስ ይቻላል። እውነቱ እኔ ሁለቴ ሶስቴ ለብሳለሁ፣ ምንም ችግር የለውም። በተረፈ ቲሸርት okay ሁለቴ፣ አንድ ቆንጆ tight እና አንድ ቆንጆ ጃኬት፣ እንደዚህ የሚዘጋ ዚፕ ያለው ጃኬት ያስፈልጋል። እሱም ደግሞ ከአሁን ከ H&M፣ ከ Primark ምናምን ሳይሆን መግዛት ያለባችሁ እንደሱ አይነት ነገር ቆንጆ mark ያለው ለምሳሌ እንደ Nike ወይም ደግሞ Adidas እንደሱ አይነት ልብሶች መሆን አለባችሁ። አንደኛ ለብሳችሁ ጥራያችሁ ላይ ማማር አለበት። ምክንያቱም ወጥታችሁ ተደብቃችሁ ምናምን እየሮጣችሁ የምትገቡበት አይደለም። ገባችሁ? ራሳችሁም ደስ እንዲላችሁ ለብሰሽ wow ብለሽ ሳምር ብለሽ እንድትወጪ ማለት ነው። እና እዚህ ሀገር የምትኖሩ ደግሞ Tchibo የሚባለውን ሱቅ ታውቁታላችሁ፣ ቡና መሸጫውን። እነሱ በጣም የሚያማምር tight ኦች ያመጣሉ። እኔ ፎቶ ላይ Instagram ላይ አይታችሁት ከሆነ የለበስኩት የነበረው ሊላ purple tight ኤ፣ ሁለት tight አለኝ ከእነሱ የገዛሁት በጣም የምወደው tight ና ጡት ማስያዣ አለው፣ ማለት የስፖርት BH አለው እና እሱን ከእነሱ ነው የገዛሁት። ደስተኛ ነኝ። ገባችሁ? ስለዚህ እዚህ ሀገር የምትኖሩ ሰዎች Tchibo አንዳንድ ጊዜ በርካሽ ዋጋ ታገኛላችሁ ቆንጆ እቃ። ስለዚህ ቆንጆ ልብስ፣ የስፖርት ልብስ ማለት ስፖርት ነው ይሁን ያገኘሁትን ለብሼ እወጣለሁ ምናምን የሚባለው ነገር አውጡት ከጭንቅላታችሁ፣ አታድርጉ እንደሱ። ዛሬ እንደሱ ብላችሁ ብትወጡ ነገ ያስጠላችኋል፣ ደግማችሁ ያለብሱ መውጣት ምናምን። ስለዚህ ቆንጆ የስፖርት ልብስ ሰውን ቢያገኝሽ ማታፍሪ፣ እንደውም ሰው ባየኝ እያልሽ እንድትወጪ ማለት ነው። ሰው አገኘው እንትና ባገኘኋት እያልሽ እንድትወጪ ገባችሁ? እንደሱ እያላችሁ እንድትወጡ ቆንጆ የስፖርት ልብስ ያስፈልጋል። እንደሱ አይነት tight እና ጃኬት ያስፈልጋል። ጃኬቱ ደግሞ ለመሰላችሁ መዘጋት ያለበት እና ቆንጆ እጅ ሙሉ ምናምን መሆን አለበት። ምክንያቱም ቲሸርት እና ጃኬት ለብሳችሁ ስትወጡ ጠዋት ከሆነ ብርድ ከሆነ፣ አሁን ዛሬ እኔ በጠዋት ወጥቼ ነው የመጣሁት፣ ብርድ ነበረ እና ሹራብ ሁሉ ለብሼ ነው የወጣሁት። በደንብ እኔ የሚሄድበት ቦታ ተራራ ነገር ስለሆነ ቀዘቅዛል፣ ኃይለኛ ቀዝቃዛ ነፋስ አለው። ግን በጣም የምወደው እሱ ስትሄዱ ምናምን ዚፑ ከሞቃችሁ በጣም ከተራመዳችሁ ወይ ደግሞ በአንዴ በድንገት ፀሐዩ ከወጣ ጃኬቱን አውልቃችሁ በቲሸርታችሁ ትሆናላችሁ ማለት ነው። ሌላው ደግሞ እና በጣም ማስጠነቀቃችሁ ነገር ምንድን ነው መሰላችሁ? ልብስ ስትገዙ እንደዚህ አይነት የስፖርት ልብስም ስትገዙ ቁጥራችሁ ትክክለኛው ቁጥራችሁ አለ አይደል? አንድ ቁጥር ጨምራችሁ ግዙ። ምንም ነገር ይሁን እመኑኝ እመኑኝ እናንተ comfort ካልተሰማሽ እኔ ወጥቼ አሁን ቁጥሬ ነው 38 ልበላችሁ፣ 38 ቁጥር ከገዛሁኝ እና comfort ካልተሰማኝ ላይ በጣም ጥብቅብቅ ያለ ነገር በተለይ እንደዚህ አይነት ነገር በጣም ነው መጥፎ ነው። እና ስለዚህ ምን ዋጋ አለው ወጥቼ እኔ ተጨናንቄ አሁን ቤቴ በገባሁ ቤት በደረስኩኝ ከምል ቁጥሬ ያልሆነ ልበላችሁ አንድ ቁጥር ጨምሬ ግን ቁጥሬ ነው ቁጥሬ ያልሆነ አንድ ቁጥር ጨምሬ ልብስ ገዝቼ ወጥቼ ለረጅም ሰዓት ቆይቼ መግባት የሚችል ከሆነ፣ ስለዚህ በጣም አስባችሁበት ነው። Quality የሆነ ነገር ቆንጆ ጨርቅ መሆን አለበት፣ የማያፍን የማይሞቅ ለስፖርት የሚመች ማለት በጣም እኔ ላቦችን ይዞ ውስጡ ሙቀት አምቆ የሚይዝ ጨርቆች፣ ርካሽ ጨርቆች ከሆኑ እናንተም ደስታ አታገኙም በምታደርጉት ነገር ማለት ነው። ስለዚህ ቆንጆ quality የሆነ የስፖርት ልብስ፣ ጫማ፣ የሚሄደ ጫማ አንዴ ቆንጆ ነገር ከገዛችሁ ረጅም ዓመት ትጠቀሙበታላችሁ። በነገራችን ላይ እኔ አሁን የምላችሁን tight ይመስለኛል 4 አመቱ ምናምን ነው ከኔ ጋር ያለው እና እስካሁንም አለ። እርግጠኛ ነኝ ሌላም 5 4 አመት ከኔ ጋር ይቆያል ማለት ነው። ስለዚህ ጥሩ እቃ ላይ invest አድርጉ ማለት ነው። ራሳችሁ ላይ ነው። ይሄ ለራስ ነው invest የሚደረገው እና ቆንጆ ጫማ አንድ ጫማ ይበቃል፣ ምንም አያስፈልግም። እና የተለያዩ ትንንሽ ካልሲዎች ለስፖርት ብቻ የምታደርጉት እንደሱ አድርጋችሁ ራሳችሁ ላይ invest አድርጉ። ስትወጡም ደስ ብሏችሁ እንድትወጡ። ይህን ሁሉ ካደረግን በኋላ፣ ራሳችንን በትዕግስት ከሞላነው በኋላ፣ ከነገርነው በኋላ፣ ምን እንደምንመስል እውነተኛውን ፎቶችንን አእምሯችን ውስጥ ካስቀመጥን በኋላ፣ ገባችሁ፣ የምናደርገውን ነገር ወደ ጎላችን መሄድ ከጀመርን በኋላ፣ ልብሳችን ላይ ከገዛን በኋላ፣ ይህን ሁሉ ካደረግን በኋላ ሌላ ደግሞ በጣም አስፈላጊው ነገር ምንድነው መሰላችሁ? የምናደርገው ነገር እንደ ግዴታ አለማየት። የምንሰራውን ነገር ግዴታ አድርገን አይደለም። ለመክሳት እነ ኪም በጣም የሚያምር ወገብ ስላላቸው እኔም እንደነ ኪም ለመሆን አይደለም መክሳት ያለብኝ። ገባችሁ? የምታዩትን ሰው ለመምሰል አይደለም መሆን ያለበት። የምታደርጉትን ነገር በግዴታ አይደለም፣ ተጨንቀሽ ሰው ስለሆነ የሆነ ነገር ለማድረግ ምናምን ሳይሆን ራስሽን እየጠቀምሽ እንደሆነ፣ ለራስሽ የምትፈልጊውን ነገር እያደረግሽ እንደሆነ፣ የሰውነትሽን እንደማትወጪ ወይ ደግሞ አሁን ያለሽበትን ሁኔታ እንደማትፈልጊው መለወጥ እንደምትችይ ተናግረሽ ለራስሽ ነው ማለት ነው ማድረግ ያለብሽ። በተረፈ ግን የምናደርገውን ነገር እንደ ግዴታ ካየነው፣ የምናደርገውን ነገር እንደ ካላዝናናን ማለት ነው በጣም ከባድ ነው። ስለዚህ ለወረት አንድ 4-5 ቀን ታደርጊዋለሽ። ከዛ በኋላ ምን በዛ ላይ ለውጥ አላየሁም ምናምን ምናምን ሰበብ ፈልገሽ ለማንኛውም ትተይዋለሽ። ስለዚህ ከሲጀመር ይህን ሁሉ ካረግሽ በኋላ፣ ላይሽ ላይ invest ካረግሽ በኋላ ቁጭ ብለሽ መናገር ያለብሽ ነገር እኔ ይህንን ነገር ፈልጌ ነው የማደርገው። እኔ ስፖርት የምሰራ ወይ ደግሞ አሁን ወጥቼ እንደዚህ የእግር ጉዞ ምናምን ማድረገው ስለሚያዝናናኝ ነው፣ ለእኔ ለጤናዬ ጥሩ ስለሆነ ነው፣ ለእኔ ለአእምሮዬ ጥሩ ስለሆነ ነው፣ ለልጆቼ ቆንጆ ስለሆነ ነው ብለሽ ነው ማድረግ ያለብሽ። ሰባተኛውና ደግሞ እሱም በጣም በጣም ወሳኝ ነገር ነው ማድረግ ያለብን ነገር ምንድነው መሰላችሁ? ራሳችን ላያችን ላይ ገንዘብና ሰዓት invest ማድረግ። ላያችን ላይ ገንዘብና ሰዓት invest ማድረግ ስላችሁ እንዳልኳችሁ ቅድም quality የሆነ ቆንጆ እቃ ላያችን ላይ ማለት ገንዘብ መግዛት ለራሳችን ማለት ነው። ለምሳሌ በጣም የምትወጂው አይነት ጂንስ ካለ፣ ይሄ እንደ ቅድም እንዳልኳችሁ ከ H&M ከዛራ ምናምን የሚገዙ ጂንሶች ሳይሆኑ ለምሳሌ እንደ ሊ ምናምን በጣም ቆንጆ የሆኑ ጂንሶች አሉ። እነሱን ጂንሶች በጣም ውድ ናቸው። አንድ ጊዜ ገዝተሽ ለምሳሌ ቁጥርሽ አሁን እንዳልኳችሁ ነው፣ የምትፈልጉት ቁጥር፣ የምትፈልጉት መሆን የምትፈልጉት ወይ ደግሞ ድሮ የነበራችሁ ጅንስ ካለ እሱን የሚመስል ነው የምፈልገው ብለሽ ካልሽ የእሱን ቁጥር ቆንጆ ብር አውጥተሽ ግዢና እሱንም ቁም ሳጥንሽ ላይ ፊት ለፊት ስትገቢ ስትወጪ የምታይበት ቦታ ላይ አስቀምጪ። እዛ መድረስ እንደምትፈልጊ፣ እዛ መድረስ እንደምትችይ ለራስሽ በየጊዜው እየነገርሽ ማለት። በተለይ በጣም ብዙ ኪሎ ላያችሁ ላይ ያሉ ሰዎች የእውነት በጣም የሚጠቅም ነገር ነው። በጣም ውድ የሆነ ጅንስ፣ ለምሳሌ ጅንስ አሁን ፋሽኑ ያልፍበት፣ በቃ ብትገዙትም እድሜ ልካችሁ አብሯችሁ የሚቆይ ነገር ነው። ስለዚህ አንድ ቆንጆ ውድ የሆነ ነገር የምትወጁ ጅንስ መሆን የለበትም፣ ግን ጅንስ ያው ጊዜ የማይሽረው ነገር ስለሆነ ነው። የራትም ቀሚስ ሊሆን ይችላል። ይቅርታ፣ ጋዝ ያለው ውሃ ጠጥቼ አስር ያጋሳኛል። የራትም ቀሚስ ሊሆን ይችላል፣ ወይ ደግሞ በጣም የምትወጁ የምትመኙ የሆነ ልብስ ቀሚስ ከነበረ እንደሱ ምንም ነገር ብቻ የሆነ አንድ ጥሩ ነገር quality የሆነ ስም ያለው ልብስ ገዝተሽ ቤትሽ ውስጥ አስቀምጪ። እሱ ስትወጪ ስትገቢ እያየሽው ማለት ነው። አንደኛ ያወጣሽው ብር ይቆጭሻል፣ ሁለተኛ ደግሞ የእውነትም እሱ ውስጥ ገብተሽ ራስሽን ማየት ስለምትመኚ ለምታደርጊው ነገር ትጓጉያለሽ ወይ ደግሞ በጣም በልበ ሙሉነት ታደርጊዋለሽ ማለት ነው። ስለዚህ እሱም በጣም ጠቃሚ ነገር ነው። ይህንን ቅድም ተናግሬው ነበረ። ትንሽ ነገር ሰርተን ራሳችንን ለመሸለም መሞከር ወይ ደግሞ የማይረቡ ምግቦች መብላት፣ የሚያወፍሩንን ጣፋጭ ነገር እነሱ በጣም በጣም መጥፎ ናቸው። በተለይ አንዳንድ ጊዜ ቁጭ ብለን ዛሬ ቸኮሌት አምሮኛል ብለን ቸኮሌት ምናምን ያለውን ነገር ቤት ውስጥ ያገኘነውን ነገር መጎስጎስ ምናምን መጎስጎስ። ስለዚህ ሌላው ማድረግ ያለብሽ ነገር የማይጠቅሙሽን ነገሮች ካጠገብሽ ብዛት ያላቸው ከሆኑ ካጠገብ ከቤትሽ ማራቅ አለብሽ። ግን ደግሞ ሌላው ደግሞ ማወቅ ያለብሽ ነገር ምንድነው መሰለሽ፣ ከአንቺ ከቤትሽ ብታርቂ የሆነ ቦታ ሄደሽ ሰዎች ሲበሉ ብታዩ አብራችሁ ልትበሉ ትችላላችሁ። ስለዚህ ማድረግ ያለብሽ ለራስሽ ማሳመን አለብሽ። እንደሱ እንደዚህ አላደርግም በቃ ምንም ነገር ቢሆን ማለት ነው። ትንሽ ስፖርት ሰርቼ በጣም ብዙ ነገር መብላት የለብኝም፣ ወይም ደግሞ ጣፋጭ ነገር በተለይ ራሴ ላይ መጎስጎስ የለብኝም። ሌላው ደግሞ እና በጣም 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 መጥፎ ነገር ምንድነው መሰላችሁ? ራሳችንን ከሌላ ሰው ጋር ማስተያየት፣ ራሳችንን ከጓደኞቻችን ጋር፣ ራሳችንን ከሚታወቁ star ሰዎች ጋር። እንደኔ አይነት አፍንጫ ያለው ሰው የለም፣ እንደኔ አይነት እጅ ያለው ሰው የለም፣ እንደኔ የሚያወራ ሰው የለም፣ እንደኔ አይነት ፀጉር ያለው ሰው የለም ልላችሁ የፈለኩት እኔ ብቻ ነኝ እዚህ ምድር ላይ እኔን የሚመስል ሰው ወይ እሱን ትመስያለሽ ልትባይ ትችያለሽ፣ ግን አንቺ አንዴ አንዴ አንቺ ብቻ ነሽ ያለሽው። ስለዚህ ራስሽን ከሰው ጋር ማስተያየት የለብሽም። እኔ የእነንትና ቅርጽ እንደዚህ ስለሆነ ያንቺም ቅርጽ እንደሱ መሆን የለበትም። የኔ ሆዴ በጣም ምንድን ጥፍት ያለ flack ስለሆነ ያንቺ ሆድ እንደሱ መሆን የለበትም። እና በጭራሽ ማድረግ የሌለብሽ ነገር ራስሽን ለመቀየር ስትፈልጊ ማለት ነው ራስሽን ከሌላ ሰው ጋር ማስተያየት፣ ራስሽን ከሌላ ሰው ጋር እንትና እንደዚህ ነው የሚመስሉት፣ እንትና እንደዚህ ናቸው፣ እንትና ሆዳቸው እንደዚህ ነው እና ማለት ያለብሽ፣ መጠየቅ ያለብሽ ደግሞ እሱን ለማድረግ እነሱ የሄዱትን መንገድ ማሰብ አለብሽ። እና እሱ መሄድ ትችያለሽ፣ መሄድ ትፈልጊያለሽ። ምናልባት እነሱ ኦፕሬሽን አድርገው ሊሆን ይችላል። ምናልባት እነሱ ውስጡት ነገር ይኖር ይሆናል ለሱ ሆዳቸው ጥፍት እንዲል እንደዚህ አይነት መስዋዕትነት መክፈል ትችያለሽ፣ ትፈልጊያለሽ። ስለዚህ አንዳንድ ጊዜ በአንድ አይን ብቻ አይደለም ማየት ያለብን። የሆነ ነገር ስናይ ገባችሁ፣ ሰው ለፍቶ ገንዘብ እንደሚያገኘው ሁሉ ልክ እንደዛ ነው። እነዚህ የምናያቸው ትልልቅ star ኦች ወይ ደግሞ የምናውቃቸው ምናልባት አንዳንድ ጊዜም ሰዎች እንደዛ ለመሆን በተፈጥሮ ብቻ የሌላቸው አሉ። በተለይ አሁን ሶስት አራት ልጅ ከወለድን በኋላ ከባድ ነው። እውነቱን ሁላችንም እናውቀዋለን ምን እንደምንመስል ማለት ነው። እና የምንስለው ስዕል አለ እንደዚህ በሆንኩኝ፣ ግን እሱን ብቻ ሳይሆን እውነቱን አእምሮሽን አሳምነሽው እንደዚህ እንደዚህ ስሆን እኮ እንደዚህ ይሆናል። ገባችሁ? ተመልሶ ያ በ18 ዓመትሽ በ16 ዓመትሽ የነበረው ጡትሽ እንደዚህ ቁጭ አይልም፣ አይሆንም፣ በቃ አይሆንም። እሱን ደግሞ accept ማድረግ አለብሽ። እሱን ደግሞ accept ብቻ respect ማድረግ አለብሽ እና ደግሞ proud መሆን አለብሽ ስለሆነ ሰውነትሽ የሚያደርገው ነገር፣ የሰጠሽ ስጦታ። አንቺ ሰውነትሽ አሁን ቢወፍር አሁን እንደዚህ ቢሆን ግን ስንት ነገር አድርጎ ነው፣ ስንት ነገር ላዩ ላይ ገባችሁ። ሶስት አራት እርግዝና፣ አንድስ እርግዝና ቢሆን ቀላል ነው እንዴ? ቀላል አይደለም። ስለዚህ በራስሽን proud ሆነሽ ሰውነቴን አመሰግንሃለሁ፣ እስካሁን እንደዚህ እንደዚህ ከኔ ጋር አብረህ ብዙ ነገር አድርገሃል፣ አሁን ደግሞ እኔ እንደምፈልግህ ትሆናለህ፣ የእኔ ሰውነት ነህ፣ እኔ እንደምፈልግህ ትሆናለህ ብለሽ ነው እንጂ ማድረግ ያለብሽ እንደ ሌላ ሰው ለመሆን አይደለም ማለት ነው ማድረግ ያለብን። እንደ ሌላ ሰው አንሆንም፣ መቼም አትሆኝም። ስለዚህ እንደ ራስሽ። ከዛ ደግሞ በጣም የሚገርመው ምንድን ታውቂያለሽ? ሌላ ሰው ሌላ ቦታ ያይሽ እኔ እንደሷ በሆንኩ ይልሻል፣ አንቺ እንደ ሌላ መሆን ስትመኝ። ስለዚህ ራሳችንን ከሌላ ሰው ጋር ማስተያየት የለብንም። ራስሽን ብቻ እየዛ ኩሽናሽ የለጠፍሻቸውን ለፎቶዎች ብቻ ያለሽበትንና መድረስ የምትፈልጊበትን በቂ ነው። ሌላ በቂ ነው እና አትርሺ። እንዳልኳችሁ ነው። ሰዎች ምን አድርገው እዚህ እንደደረሱ አታውቂም። ምን አድርገው እንደዚህ እንደሚያምሩ አታውቂም። Artificial ፀጉር ለለጠፉ ሰዎች እኮ ወይኔ ፀጉር ሲያምር ብለን እንለጥፋለን እንጽፋለን። ታውቃላችሁ አይደል? Human hair አድርገው ወይኔ ፀጉርሽ ሲያምር ብለን እንላቸዋለን። ልላችሁ የፈለኩት ፀጉር የነሱ አይደለም፣ መጥፎ ሆኖ ምናምን አይደለም፣ ግን እንዲገባችሁ ብቻ ነው። ስለዚህ እነዛም ሰዎች በጣም ሴክሲ የሆኑ ሴቶች ታድለዋል። እምልሽ መጥፎ አይደለም፣ ጥሩ ምላችሁ መጥፎ አይደለም። Surgery አድርገው ሊሆን ይችላል፣ ኦፕሬሽን ምናምን አድርገው ሊሆን ይችላል፣ ሰውነታቸውን fat ሆዳቸውን አስመጥጠው ሊሆን ይችላል። ይሄ ሁሉ ነገር ሊሆን ይችላል። ስለዚህ ማመሳሰል ራስሽን የለብሽም ማለት ነው። አንቺን ባለሽበት ባቆምሽበት ቦታ ራስሽን ማየት ያለብሽ አሁን ያለሽበት ሁኔታ ምቹ ነገር መለወጥ ማድረግ ምቹ ነው እንጂ የሆነን ሰው አይተሽ እንደዛ ለመሆን አይደለም መሆን ያለበት ማለት ነው። ምክንያቱም መቼም አትሆኝም። መቼም እንደነዛ እንደማያቸው ሰዎች መሆን አልችልም። ስለዚህ ሌላውና በጣም አስከፊውና መጥፎ ነገር ደግሞ ራስን ከሌላ ሰው ጋር ማስተያየት። ሌላው ደግሞ እንደመሰላችሁ እንዲህ ራስን ከማስተያየት ጋር ደግሞ ልምጣላችሁ። በዛውም ያው ሞባይላችን ላይ ምናምን ነው ራሳችንን ከሌላ ሰው ጋር የምናስተያየው ማታ ቁጭ ብለን ምናምን። አስረኛውና በጣም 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 ወሳኙ ነገር ሌላው ምንድነው ታውቃላችሁ? እንቅልፍ። ቆንጆ እንቅልፍ መተኛት። በጣም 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 የምናጠፋው ጥፋት ምንድን ነው? ረጅም ሰዓት ልጆቻችን ሲተኙ ማታ ቁጭ ብለን ቴሌቪዥን ማየት ምናምን በጣም አውቃለሁ አስፈላጊ ነገር ነው። አንዳንድ ጊዜ በቃ ብቻዬን ስሆን ከመቼ ቁጭ ብዬ ስልኬን ይዤ ከመቼ ቁጭ ብዬ ቲቪ አይቼ እንላለን። ግን ይሄ እንደዚህ አይነት diet ስናደርግ ወይ ስፖርት ስንሰራ ምናምን ማድረግ ያለብን ነገር መሰላችሁ ማታ በሰዓታችን ነው ልጆቻችን አስተኝተን ወዲያው ከተቻለ ከእነሱ ጋር አብሮ መተኛት። ምክንያቱም ጠዋት ተነስተሽ በጣም ጠንካራ ነሽ፣ ጎበዝ ነሽ፣ ብዙ ነገር ማድረግ ትችያለሽ፣ መውጣት ትችያለሽ እና የምትፈልጊውን ነገር ማድረግ ትችያለሽ ማለት ነው። ስለዚህ እንቅልፍ በጣም ወሳኝ ነው። እንቅልፍ ለሌላም ለሌላም ነገር ይጠቅማል ማለት ሰውነታችን በስነ ስርዓት ስራውን እንዲሰራ። እንቅልፍ ማይተኛ ሰው ይወፍራል ይባላል። እውነት ነው። በጣም አጭር ከሆነ የምትተኙ፣ በቂ እንቅልፍ ማተኝ ከሆነ ሰውነትሽ ይወፍራል፣ ውሃ ያጠራቅማል ምናምን፣ ስራውን በስነ ስርዓት ሰውነታችን አይሰራም ማለት ነው። ኦርጋኖቻችን በስነ ስርዓት ስራቸውን እንዲሰሩ መተኛት አለብን። ስለዚህ በተቻለሽ አቅም በተቻለን አቅም ማታ በተለይ የሌሊት እንቅልፍ፣ ቀን ችግር የለውም ስንሮጥ መዋል እንችላለን። ሌሊት ግን ቆንጆ እንቅልፍ መተኛት አለብን። ስለዚህ ቆንጆ ምግብ፣ ንጹህ ምግብ፣ organic የሆነ ምግብ፣ ሌላው ደግሞ መኝታ በጣም በጣም ወሳኝ ነገር ነው። ስለዚህ እንቅልፍ መተኛት አለብን ማለት ነው። እና ብዙ የምናጠፋው ጥፋት እሱም አንዱ ነው። ያው ሌላ ሰው ፎቶ ምናምን እያየን ብዙ አንተኛም። ስለዚህ ብዙ መተኛት አለብን ማለት ነው። እና እነዚህ ነገሮች በሙሉ አስተካክለሻል ወይ ብትሉኝ ብዙዎቹን አስተካክያለሁ፣ እጅግ በጣም ብዙዎቹን። አሁን እንቅልፍ በጣም በጣም ነው የምተኛው። ማታ ቶሎ ነው የምተኛው። ለማንኛውም ቢበዛ 10 ሰዓት ብቆይ ነው 22 ሰዓት። ከዛ በኋላ እንቅልፍ ነኝ። ትዕግስት በጣም እንዴት ብዬ ልንገራችሁ፣ በጣም ሰውነቴን እወደዋለሁ እና ከትዕግስት በላይ አይደለም አውቃለሁ ምን እንደምመስል የዛሬ 3 ወር እንደሱ ነው የምለው ለራሴ ያህል። የዛሬ 3 ወር ደግሞ እንዲህ እህቴን ሁሉ እላታለሁ። ካሜራ ከፍተን ዛሬ ስናወራ አሳየኋት ሰውነቴ ምናምን፣ 3 ወር ብቻ ጠብቂኝ፣ እሷ ከኔ በጣም ትቀጥናለች እና 3 ወር ብቻ ጠብቂኝ አንቺ ላይ ደርስብሻለሁ ጉድሽ ፈላ እላታለሁ። ስለዚህ በጣም ከምላችሁ በላይ ትዕግስት አለኝ እና ምንም አይመስለኝም። ሰውነቴ ቁጭ ስል ሆዴ ቢጣበቅ ምናምን I don't care፣ ገባችሁ? ቢጣበቅ ስላችሁ ቢተጣጠፍ ምናምን እግዚአብሔር ይመስገን አሁን ያቻልኩትን ነው የሚያረኩትን ነገር ስለማቅ ማለት ነው። I don't care። ስለዚህ ልላችሁ የፈለግኩት ከነዚህ ነገሮች መሀል ብዙዎቹን አደርጋለሁ። ብዙዎቹ ላይ ያለሁበት ጣፋጭ ነገር በጭራሽ አልበላም። ኬክ ምናምን ራሴ ከጋገርኩ እበላለሁ። በተረፈ ግን ገንዘቤን አውጥቼ ቸኮሌት ምናምን ለራሴ አልበላም። ብዙ ገንዘብ ለምግብ አወጣለሁ፣ በጣም ለጥሩ ጥሩ ምግቦች። በተረፈ እንዳልኳችሁ ነው ሁሉም ነገር እምላችሁ እነዚህ የምላችሁ ነገር ያረኳቸውና የጠቀሙኝ ነው ማለት ነው እናንተ የምነግራችሁ። ያ በተረፈ እናንተሳ እንዴት ነው? ምን ታደርጋላችሁ? እንዴት ነው አሁን ሀሳቤ እንዴት አያችሁት? ይጠቅሟችኋል ወይ? እሱም ይጠቅማችኋል ወይ ከሆነ ደስ ይለኛል እጅግ በጣም። ካልሆነ ደግሞ ማየት የምትፈልጉት ሌላ ሌላ ቪዲዮዎች ከስር comment አድርጉልኝ፣ ጻፉልኝ፣ ለመስራት እሞክራለሁ። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።